ሀንቾ ተጠያቂ ሆነች። የወይዘሮ ሜላት እናት በእርግብ ተንኮልና በእርግብ ተንከሴ ስራ ከፍተኛ አደጋ ደርሶባት ሆስፒታል ገብታ ነበርና ማረፏንም ሰምተው እነሱ በሀዘን ተውጠዋል። መራራና እጅግ በጣም የሚከብድ ጊዜ ወይዘሮ ሜላት እያሳለፈች ትገኛለች። ወይዘሮ ሜላት ፈተናና ስቃዩ በእናትሽ ላይ ሆነ እንጂ በአንቺ ላይ ቢሆን በጣም ጥሩ ነበር። ምክንያቱም ሀናንና የቤቱን ሰው ሁላ ፈጽሞ ለማዳመጥም ሆነ ለመቀበል ሞራንም የለሽም። ባዩሽ እንግዲህ ሀዘን ላይም የምታደርጋቸው reaction ና የምታደርጋቸው እፊቷ ላይ የሚነበበው ነገር ከባድ ነው። መስፍን ደግሞ የሆነ ጥርጣሬ ገብቶለት ባዩሽን ፍጥጥ ብሎ እያየ ሳለና ይሄ ነገር የወይዘሮ ሜላት እናት የሚስቴ እናት መሞት እጅሽ አንቺ ላይ አለበት እንዴ ብሎ ሲጠይቃት እንግዳ ወጣ ወጣ ካለ በኋላ አይ መስፍን አሁንም እንደው እዚህ ይሄ ሁላ ማዕበል በተደፋ ሰዓት ዛሬም እኔን በመጥፎና ደስ በማይል ነገር ስታየኝ አይደብርህም እንዴ? የሜሉዬ እኮ እናት ባይወልዱኝም ለእኔ እናት ናት። አስቴር ደግሞ እንዴት ያለች ደግና መልካም ሰው እንደሆነች አገር ያውቃል። አይ አገር ማያውቅ ነበር። እኛም በሚዲያው የሀንቾ አያት ነኝ ብላ ስትመጣ መልካምነትና የዋህነቷ አብልጦ እንደሚገፋ አይተን ነበረ። ምን ዋጋ አለው? እርግብ የምትባል ተንከሴስ ወደ ወይዘሮ ሜላት ቤት መታ የቤቱን ሰው ሁላ ልትጨርሰው ተነስታለች። ይሄ ሁላ ደግሞ ምንድን ነው? የሜላት አለመንቃትና የሜላት አለመገናዘብ ብዙ የምትወደውን ነገር ልታሳጣት ሞክራለች። እርግብ እንደሆነች በከባዱ ነው ቆርጣ የተነሳችው። እሷ የምትፈልገው የወይዘሮ ሜላት የሆነን ነገር ሽጦ ከሀገር መጥፋትና ማሳዘን እንዲሁም ደግሞ ከባድ ዱብዳ መጣል ነው የምትፈልገው። ወይዘሮ ባዩሽ ደግሞ ምንም አደጋና መጥፎ ነገር እዛ ቤት ሳታደርስ ሜላትን ተበቅላ የሜላትን ሀብትና ንብረት ሰብስባ እንድትሰጣት ነበር። እርግብን እንግዲህ ከገጠር አምጥታ ለ16 አመት ሙሉ ሀሴት እየተባለ ሲለቀስበት የነበረ ቤት ደካማ ጎናቸውን ተጠቅማ እርግብ የወንድሟን ልጅ አምጥታ ወይዘሮ ባዩሽ ሜላት ቤት አስገብታ እናቷንም በእርግብ ምክንያት ማጣት በጣም ከባድ ነው። አሁንም ቢሆን ሜላት እየተናገረች ያለችው ለመጨረሻ ጊዜ እናቴ ታማ ምግብ ስሪልኝ ብላ ያዘዘችው ሀና ብቻና ብቻ ናት። ሀና ደግሞ የሰራችው ምግብ ላይ የሆነ ሆን ብላ ያደረገችው ነገር አለ። እኔ ልጄ አይደለሽም እንዴ ብዬ ስላልተቀበልኳት በእናቴ ላይ ይህን ኩላ በቀል ለምን አደረገች ብላ እንቧ ዘራፏን ቀጥላለች ሜላት። መስፍን ደግሞ አረ በፈጠረሽ ሜሉ፣ ፈጽሞ ሀና እንደዚህ የምታደርግ ሰው አይደለም። እማዬ የሆነችውን ነገር እኮ ምርመራው አሁንም ቢሆን ማካሄድ እንችላለን፣ እንደርስበታለን እያለ ሲል ድንብላል ደግሞ እውነታውን ፍርጥና ያደረገችው። በቃ የዚህ የቤት ጭቅጭቅ ከአቅም በላይ ሲሆንም ይሰለቻል። እማማ የሞቱት በትርንጎዬ አይደለም። ትርንጎዬ እንግዲህ ሀናን ነው፣ በሀንቾ አይደለም የሞተችው። ይህንን ነገር ይሁን አይሁን ባላቅም እማማ ታመው ትርንጎዬ ምግብ እየሰራች ሳለ እርግብ የምትባል ጭራሮ መታ መድኃኒት ካርቶን ነገር ቀዳ እዛ ውስጥ ጨምራ ክችን አለው ሰጠር ላይ ስታስገባ ይቼ አውጥቼ አስቀምጨዋለሁ ብላ አለች። ደነገጠና መስፍን በያሁን ወደዛ ወደዛ አትበይ ሂጅና እርግብ የጣለችውን ወረቀት አምጪ አላት። እሷም ደግሞ እየበረረች ዳ ካርቶኑን ስታሳያቸው በጣም ደነገጡ። ሀንቾም ደግሞ ከዛ ከቤት አትጠፋም ነበርና የአያቷ መሞት እውነት ልቧን ሰብሯታል። በጣም አዝናለችና የሆነ በቃ ጭብጥ ብላ እውነት በጣም ነው የምታሳዝነው ከምላችሁ በላይ የሆነ ምናለ በቃ እንትን እሳት እንደነካው ፌስታል ጭብጥብጥ አለችና።
ቆመችና በሀዘንም ተወቅታ ነበርና እትዬ ፈጣሪ ያጽናውት፣ ምንም ማድረግ አይቻልም። እማማማ እንደ ሄደዋል ላይ መለሱ። እጅግ በጣም መልካምና ጥሩ ሰው ነበሩ። ይሄ ለእርስዎ ፈጽሞ አይገባም ነበር። እኔ ደግሞ እንደዛ አላደረግኩም። መጣሁኝ፣ ሕክምናውን ታደረግኩላቸው በኋላ ምግብ ሰራሁ። እዛ ምግብ ላይ ግን ምን አይነት ነገር ልጨምር እችላለሁ እትዬ? እኔ እርስዎ መጥፎ ነገር ቢያጋጥማቸው ወይስ ቢሞቱ ምን አይነት ደስታ ይሰጠኛል? እርስዎ እኮ ከሰላምዬ ለይተው አያውኝም ብላ እንባዋን አረገፈችው። አይ እንደው ሜላት፣ እንደው ምን ይሻልሻል? እንደው ምን ይሻልሻል? እንግዲህ ባዩሽም ደግሞ ልቧ የተሰበረ ይመስል ጭብጥብጥ ብላ ከሜላት በላይ አዛኝ መስላ ፊቷን ሁሉ ኩፍትርትር አረገችው። ሳስበው ባዩሽዬ ፊቷን ፊክስ ተቀብታው ነው እንጂ እምባ የሚመጣላት ፈጽሞ ለወይዘሮ ሜላት እናት ለአስቴር እሷን ባይፈሳታል የሚባል የማይታሰብ ነው። ምክንያቱም የክፋቷ ጥግ ከዚህም በላይ ነው። አብዝቶ ነው የምትጠላት የሜላትን እናት ማለት ነው። ሰላም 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 ሰላም! ውድ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ እንዲሁም ደግሞ ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ቻናሉን like፣ subscribe እያደረጋችሁ አበረታቱኝ የኔ ውዶች። ዛሬ ደግሞ እጅግ በጣም የሚያሳዝንና ልብ የሚሰብር ዜና ብናይም ምንም ማድረግ አይቻልም እና ወይዘሮ ሜላት ያው እንግዲህ actor አይሞትም፣ ተዋናይ አይሞትም፣ የድራማው የተሰጣቸው እንትን ስለሆነ ቢሆንም ደግሞ ወይዘሮ ሜላት የምትወጃቸውን ነገር በገዛ እጅሽ እያጣሽ ነው ማለት ነው። ቢያንስ እንኳን መስፍን እንደዛ ደሙ ከፍ እስከሚል ድረስ ለምንድን ነው ለእርግብ ቤት የሚገዛላት? ሀናም ልጃችን ናት እኮ፣ ልጃችሁ ነኝ ብላ እስከመጣኝ ድረስ ይህንን ጉዳይ በሌላ መንገድ ማጣራት አለብን እንጂ ገንዘቡ ያንቺ ስለሆነ ብቻ ይህንን ነገር ለእርግብ እንድታደርጊ ፈጽሞ አልፈቅድልሽም ብሎ ቤቱን ሊገዙበት ተሄዱበት አካባቢ ላይ መስፍንም እየተናደደ መጥቶ መኪናውን እያበረረ ነዳና በቤት እንኳ ሲገቡ በር ላይ ጀምሮ አሁንም በድጋሚ ሜላትን ለማስረዳት ቢሞክር ኦፍ አሁንስ የሰለቼ ከአንተ ጋር እኝኝኝኝኝ በነገር ማለት ብላ ወደ መኝታ ቤት ሄደች። መስፍንም ተናደደና ሳሎን ላይ ቁጭ ሲል ምናሴን አግኝቶት ነበረ። ምናሴ አባ ምን ተፈጥሮ ነው? ምን ሆናችሁ ነው? እማዬ እኮ እንደዚህ ስትሆን አይቻት አላቅም። ምን ተፈጠረ ብሎ ሲጠይቀው አረ ተወኝ ልጄ ተወኝ፣ ይቅርታ አንተን እንኳን እያመመህ ማጨናነቅ የለብንም ነበር። ኦፍ አሁንስ ምን ነው ባልመጣሁኝ። የዚህ የቤት ጭቅጭቅ በጣም ልችለው ማልችለው ነገር ነው እያጋጠመኛለሁ። እች እናትህ ናታ በጧት ተነስና ሆነ ቦታ ላይ ወስድሃለሁኝ ብላ ይዛኝ ሄደች። እኔም እሺ ብዬ ሞተር ቀስቅሼ እሷ ወዳለችበት ቦታ ላይ ስነዳ ቤት የሚያሻሽጡ ደላላዎችና የሆነ ትልቅ ያለቀለት አዲስ ቤት፣ ይህንን ከደላሎቹ ጋር ተነጋገር፣ ለእርግብ ቤት ልገዛ ነው ብላ እነሱ ፊት ስነግረኝ እንዴት ልቋቋመው? ቢያንስ እንኳን ከቤት ቤተሰቦቻችን ተወያይተንና ተመካክረን መወሰን አንችልም እንዴ ምናሴ? አሬ ይህ የቤት ነገር በዛ፣ የእናትህስ ነገር ከአቅሜ በላይ ሆነ ብሎ ተናደደ። የሜላት እናት ይህን ኩላ ጭቅጭቅ እንግዲህ ምኝታ ቤት ቁጭ ብላ እየሰማች ነበረ። ሜላትም እየተናደደች ወደ ምኝታ ክፍል ሄደች። መስፍንም በቃ የተረፈውን በኋላ እናወራለን፣ እናትህን ግባና እናግራት፣ እኔ በጣም ስለተናደድኩ ሙቆኛል፣ ሻወር ልግባ አለና መስፍኔ ተነስቶ ወደ ሻወር ቤት ገባ። ምናሴም እማዬ ምን ሆናለች? ከጊዜ በኋላ እያደረገችው ያለ ነገር በጣም ከባድና ደስ የማይል ነገር ነው። አሁን ገብቼ ማናገር አለብኝ። አባቴም እኮ እውነቱን ነው። እያንዳንዱ በራሷ ፍቃድና በራሷ ምርጫ ሆነሳ የምትጓዘው አለና ወደ መኝታ ቤት ሲገባ ሜላት ደም እሳት ለብሳለች። እማዬ ምን ሆነሽ ነው? አባዬም እኮ ትክክል ነገር አለው። ቢያንስ ይህን ነገር መነጋገር አለባችሁ። ሀና ደግሞ መስቀሉን ቢያንስ ይዛ መታለች። ምናሴ አሁንም አንተ እንደ አባትህ እንድትጮህብኝ አልፈልግም። ቢያንስ ሀና ለመጥፎና ለክፋት ታሰበኝ ተመሳሳይ እኮ መስቀል አለ። ስለዚህ በብዙ መንገድ መሄድ ትችላለች። ባለፈው ላይ ደግሞ እትዬ እኔ ልጅሽ አይደለሁም፣ እርግብ በጣም ጥሩ ልጅና መልካም ልጅ ናት፣ የምትፈልገውን ነገር ማድረግ አለብሽ ብላኛለች። ይህንንም ደግሞ ቁጭ አርጌ ጠይቂያታለሁኝ፣ ያለ ምክንያት አይደለም ብላ ለመስፍኔ ብላው ነበረ። ምናሴም ከወይዘሮ ሜላት እናቱ ጋራ ቆይታውን አደረገና የተናገረውን ነገር ፈጽሞ ልትሰማውም ሆነ ልታዳምጠውም አልፈለገችም። እሱም በቃ ደስ እንዳለሽ እማዬ ብሎ ተመኝታ ክፍል ወጣ። መስፍንም ደግሞ ሻወር ታጥቦ ከጨረሰ በኋላ ሀንቾ ወደምትገኝበት አካባቢ ላይ ፍለጋ ሄደ። ሀናን ታገኘ በኋላ ሀና ዛሬ ሳልደነግጥሽም እንዴ? ባለፈው እኮ ድንገት ስለመጡ ነው። በቃ የእኛን ሰፈር አወቅኩት አይደለ? ጋሼ በሰላም ነው? ምን ልታዘዝ? እያለች ደጋግማ መጠየቅ ጀመረች። ሀና የሆነ ነገር ላናግርሽ ነበር፣ ግን ሳተዋሽ እውነቱን ተናገሪ። ምንድን ነው ጋሼ? ባለፈው ለሜላት እኔ ልጅሽ አይደለሁም፣ ልጅሽ እርግብ ናት እና የምትለውን ኩላ አድርጊላት፣ ፈጽሞ እሷ እውነተኛ ናት ብለሻል ወይ ብሎ ሲላት፣ እንዴ ጋሼ እኔ ልጅሽ አይደለሁም አላልኩም፣ ፎቶግራፍና መስቀልሽ የት ደረሰ ብለው ሲሉኝ እንዴ ጠፋ ነው ከየት ላመጣው እችላለሁኝ? እርግብ ግን እጅግ በጣም ጥሩ ልጅ ናት ብቻ ነው ብዬ ያልኩት። እና ታዲያ እርግብ ጥሩ ልጅ ናት ማለት እኔ ልጅሽ አይደለሁም ያስብላል እንዴ ብሎ ሲላት፣ እሱን አላቅም፣ ምን ተፈጥሮ ነው ደግሞ ምን ተፈጠረ እያለ ስትጠይቀው መስፍኔ ደግሞ ዛሬ ሜላት ከባድ ጠብ አንስታለች። ደላላ ቤት የሚሸጥበት አካባቢ ወስዳ ለእርግብ ቤት ልገዛ ነው ብላ ስትለኝ እኔም ተናድጄ ቤተሰቡ እንዳለ ተበጥብጧል አላት። ወይኔ ጋሼ እና ታዲያ ምን ተሻለ? ነገሩን እንዴት እናድርገው? በቃ እመጣለሁኝ፣ ለመረጋጋት ይሞክሩ፣ እርስዎም ወደ ቤት ይሄዱ ብላ አለችና ወደ ቤቷ ተመልሳ የቤት ስራ ነበራት። የቤት ስራዋን ተሰራች በኋላ እርግብ ደወለችላት። ሀና እንዴት ነሽ? ደህንነትሽንና ሰላም መግባትሽን ልጠይቅሽ ብዬ ነው እኮ አለቻት። እንዴ እርግብ ከማን ጋር ነው እየደወልሻለሽው? እኔ እኮ ሀና ነኝ። ስለዚህ አዲስ ነገር ሆነብኝ። ምን ነው ጓደኝነታችን አብሮ እንዲቀጥል አትፈልጊም እንዴ አለቻት። አይ እንደሱ ሳይሆን የተለየ ነገር እያየሁብሽ ነው እርግብ፣ እኔ አንቺን ጠንቅቄ አውቅሻለሁኝ። የምትፈልጊውና ማድረግ የምፈልጊው ነገር ካለ በቀጥታ መናገር ትችያለሽ አለቻት። ወይ ጉድ! እርግብ ከሀና ምን ልትፈልግ ትችላለች? ይህንን ተንኮል አሁን ሀና አያቷን እንደምትወድና ወይዘሮ አስቴር ደግሞ ሀናን እንደምትወዳቸው አየች። እንዲሁም ደግሞ ቤቱ ሊገዛላት ወይዘሮ አስቴር እየሆነ ያለውን ለእርግብ ቤት ሊገዛላት መሆኑን ስትሰማ መስፍንም ላይ ቀወጠችው፣ ሜላትም ላይ ቀወጠችው፣ ተናደደች። ሜላት ግን በእናቷ ተቀየመኝና እማዬ ዛሬ ምን ሆነሻል? ጤና የላትም እንዴ? ምን ጉር ነው? እኔ የፈለግኩትን ለልጄ ማድረግ አልችልም እንዴ? እያለች እየተመነቃቀረች እናቷም የተናገረችውን ነገር ሳታከብራት ከዛ ወደ መኝታ ክላሷ ሄደች። አስቴርም ዓይንሽን ላይ አልፈልገውም ሜላት፣ አንቺ ዓይንሽ ተደፍኖብሻል። ለዚህ ለቤት ደግሞ እየተጫወትሽ ያለውን ዋጋ ያስከፍልሻል። አሁን ከፊቴ ሂጂልኝ። መስፍን እንደሆነ አልጫ ወንድ ነው። አንቺን አናትሽን ለሁለት ብሎ መገላገል ሲገባው መልሞጥሞጥ ምን የሚሉት ትዳር ነው? አረ እንደ አይነት ጉድም አይቼም አላቅም ብላ ሜላትን ተቆጣቻት። ሜላትም ደግሞ ወደ መኝታ ክፍሏ ገብታ የለመደችውን ቁም ሳጥን ከፍታ እየከፋፈተች ሳለ እርግብ መጣችና እማዬ እኔ በቃ ይሄ ቤት ምርር ብሎኛል፣ የሰጠሽ ሱቅ ይበቃኛል። አንቺም ከቤተሰቦችሽም ከአባዬም ከእህቴም ከወንድሜም ከአያቴም ጋር በእኔ ምክንያት እንድትጣሌ አልፈልግም። የራሴን ህይወት እኖራለሁኝ። በቃ እኔ ምንም ችግር የለብኝ ብላለቻት። ሜላትም ደግሞ እርግብን አሁን እማዬ ከምኝታ ክፍል ውጪ አብሬሽ አልተኛም ስላለችሽ ነው እንደዚህ የምትሆኙ? ያለው ነገር ይስተካከላል። ሁሉንም ለእኔ ተይው። እማዬን እኔ እንደምናገር እናገራለሁ። አርፈሽ ተቀመጪ፣ አንቺ እንኳ ሁለተኛ ጥያቄ አትሁኝብኝ አለቻት ማለት ነው። ተምቹ በእርግብ ፍቅር እንደተያዘ ያው የዛኔ አቀባበል አደረጉለት እና በዛው እልም ብለዋል ማለት ነው። አሁን እርግብ አማራጭና ትልቁ ነገር ተምቹን አፍቅራ በስተመጨረሻ ያላትን ነገር ሽምጥጥ አርጋ ሽጣት ሀገር መውጣት ነው ማለት ነው። ውድ የቻናሌ ቤተሰቦች፣ የሀንቾ እውነታ የወጣ ጊዜ ሜላት ምን አይነት ስሜት ይሰማት ይሆን? እርግብና ባዩሽ እንዲህ እያደረጉ ያሉት ነገር ከባድ ነው። እርግብ ያደረገችው ነገር አሁን ባዩሽ ምን ታደርጋት ይሆን የሚለው አጓጊ ነው። በቀጣይ part እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።